Okay፣ እንግዲህ በ MySQL database ለመስራት የሚያስፈልገን MySQL software ነው። በዚህ ሶፍትዌር ላይ እንግዲህ database እንዴት እንከፍታለን? በመጀመሪያ ደረጃ እዚች ጋር tool ኧ ወይም ደግሞ object explorer ሯ እንድትወጣልኝ edit ገባና ወይም view ገባና ማለት ነው object explorer አድርጋለሁ። ይሄ መጣልኝ ማለት ነው። ከዛ በኋላ ምንድነው የማደርገው? እዚች ጋር በ manual መስራት በመጀመሪያው ቪዲዮአችን በደንብ አይተናል። ዛሬ ግን የማሳያችሁ ምንድን ነው ማለት ነው በ command እንዴት database create እናደርጋለን ነው። So በመጀመሪያ ደረጃ እዚህ database ላይ database የሚለው folder ውስጥ database create ለማድረግ አሁን ምንም አይነት database የለኝም። ስከፍተው system የሚለው ብቻ ነው። ስለዚህ እዚህ ውስጥ database create ለማድረግ ምን አደርጋለሁ? እዚች ጋር new query የምትላለች እቺ new query የምትለዋን click ታደርጓትና እዚች ጋር command ኣችሁ መጻፍ ትችላላችሁ። አሁን database create ለማድረግ የምጠቀመው keyword ወይም ደግሞ command ምንድን ነው ማለት ነው? Create የሚል ነው የምንጠቀመው። Create database ምን የሚባል? ሆስፒታል የሚባል database እንፈጥራለን ማለት ነው። ስለዚህ database ኡ ሆስፒታል የሚል database create አድርግልኝ ያልኩት። ከዛ እዚች ጋር መጣና execute የምትለዋን command click አደርጋታለሁ። አያችሁ፣ እዚች ጋር ምን አለኝ? Command completed successfully ይለኛል። እዚች ጋር green tick አደረገ፣ green right አደረገ ማለት successful ነው ማለት ነው። Database ኣችን create ሆኗል። ነገር ግን እዚህ ጋር እንደምታዩት database ውስጥ ግን create የሆነ database አይታየኝም። ስለዚህ ምን አደርጋለሁ? Right click አደርግና refresh እለዋለሁ። አያችሁ፣ refresh ስንለው ሆስፒታል የሚለው database ተፈጠረ ማለት ነው። አሁን ሆስፒታል የሚለው database ውስጥ ብትገቡ ምን አለ? የራሱ የ database object ኦች አሉ። እነዚህ በሙሉ ምንድን ናቸው? አንድ ባንድ እናያቸዋለን በትምህርታችን ውስጥ። ነገር ግን በዋናነት እዚች ጋር ምን table የምትላለች። Table የምንሰራቸው table ኦች ከዚህ በኋላ ያኔ manually ስንሰራቸው የነበሩ table ኦች በሙሉ እዚህ ውስጥ ነው የሚቀመጡት ማለት ነው። ስለዚህ ይሄ ሆስፒታል በራሱ በውስጡ ብዙ ቢሮዎች ወይም ደግሞ የመረጃ ሴክተሮች አሉ ማለት ነው። እነዛን table እንላቸዋለን። So እነዛን table ኦች create ለማድረግ እዚች ጋር መጣና አሁንም ሌላ command እጽፋለሁ። ይህንን delete ማድረግ እችላለሁ፣ ግን ኮዱን ለማየት ይቀመጥ ካልኩ comment አድርጌ ለማስቀመጥ minus minus አድርጋችሁ space ይችን ካደረጋችሁ ምን ማለት ነው? Comment ነው። ይሄ አሁን ለኮዳችን አይረብሸንም። Already ተሰርቶ ያለቀ ነው፣ ማጥፋት እንችላለን። ግን ለእናንተ ለመረዳት እንዲመቻችሁ ይህን አስቀምጡትና ከታች ትመጣላችሁ። እዚህ ጋር አሁን ምን ልናደርግ ነው? ሁለተኛ step ኣችን database create table ኦችን create ማድረግ። Database already create አድርገናል። Database ኡ ሆስፒታል ይባላል። ቀጥሎ ግን ውስጥ ምን እንሰራለን ማለት ነው? Table ኦችን create እናደርጋለን። How can we create tables? Table create ለማድረግም command የምንጠቀመው ምንድን ነው? Create የሚለውን ቃል ነው። Create ብለን ምን table፣ ምን አይነት table? Employer የሚል የሰራተኞችን ነው ማለት ነው። Employer table የሚል create አድርግልኝ ካልኩ በኋላ እንደ database ኡ ዝም ብለን አንተውም። እዚህ ጋር bracket እንከፍትና enter ብለን bracket ቷን እዚች ጋር እንዘጋለን። እዚህ bracket ውስጥ ግን table ኡ ላይ የሚገቡ attribute ኦች ወይም ደግሞ field ኦቹ መጻፍ አለባቸው። ስለዚህ ምን ምን ያስፈልገናል? ምን ምን ያስፈልገናል? አንዴ ይቅርታ። Okay፣ እንግዲህ create table employer፣ employer ን table ነው create ለምናደርግ የፈለግነው። በዚህ employer table ስር ምን አለ? Field ኦች አሉ፣ attribute field ኦች አሉ። እነዛ field ኦች ደግሞ ምንድን ናቸው? አንደኛው የሰራተኛው ID አለ፣ employer ID በ small letter ላድርገው። Employer ID አለ፣ integer data type ኡ int ይሁን እና primary key ይሁን፣ primary key ይሁን። ከዛ comma እናደርግና enter ብለን ሁለተኛ ደግሞ ምን አለ? Name አለ። እሱን ደግሞ varchar እናድርገው። Variable character ስንት letter ይሁን? ከ30 letter በላይ እንዳይቀበል ማድረግ እንችላለን። ሴክስ አለ። Char እናድርገው data type ኡን።
Employer ID፣ name፣ sex፣ age፣ ሌላ ምንድን ነው? Phone። ጨርስን ማለት ነው። ስለዚህ እዚህ ጋር ምን አሉን? Employer የሚባል table አለ። በውስጡ employer ID ን ይይዛል፣ ስም አለው፣ sex አለው፣ age አለው፣ phone number አለው። ይሄ የሰራተኞችን መረጃ የሚይዘው table ነው ማለት ነው። ይህንን ስንጨርስ ምንድን ነው create ማድረግ አለብን። ስለዚህ እዚች ጋር መተን execute። ይሄ primary key ያልነው ምንድን ነው? ID primary key ማለት duplicate የማይሆን፣ አንድ ጊዜ ብቻ ሊመዘገብ የሚችል ቁጥር፣ መለያ ኮድ ማለት ነው። ለምሳሌ ትምህርት ቤት ላይ class ውስጥ የመለያ ቁጥር ሁሉም ተማሪ የተለያየ ነው። አንድ ቁጥር፣ ሁለት ቁጥር እያለ ነው ID የምንሰጠው። አንድ ቁጥር የሚሆኑ ሁለት ተማሪዎች ሊኖሩ አይችሉም። ይሄ primary key ነው ማለት ነው። ባንክ ቤት ስትሄዱ book account ኣችሁ እንደ primary key ነው የሚያገለግለው። ቴሌ ስትሄዱ ስልክ ቁጥራችሁ እንደ primary key ነው የሚያገለግለው። ምክንያቱም የእናንተን አይነት ስልክ ሌላ ሰው ያለው ሊኖር አይችልም ማለት ነው። ስለዚህ በስም ከሄድን ግን አበበ የሚባል ሁለት ሰው ሊመዘግብ ይችላል፣ ሶስት ሰው ሊመዘግብ ይችላል፣ እስከ አያቱ ተመሳሳይ ሰው ሊኖር ይችላል። ስለዚህ ስምን primary key ማድረግ አንችልም። ID ግን primary key ነው ማለት ነው። ዩኒቨርሲቲ ስንመጣ የመታወቂያችን ቁጥሮች እንደ primary key ነው የሚወሰኑት። So እዚህ ጋር እነዚህ attribute data ዎች ናቸው ማለት ነው። ስንጨርስ execute እንለዋለን። አለቀ። መፈጠሩን ይሄ create table ብዬ የፈጠርኩት table መፈጠሩን ለማረጋገጥ እዚች table ላይ መጣና right click አድርጌ refresh አደርገውና table ሏን ከፍቼ ያታለሁ። Yes, refresh አላረኩትም፣ ይቅርታ፣ sorry። Refresh ሆስፒታል የሚለው ላይ refresh አድርጋችሁ table ሏን create። Okay፣ አንድ ስህተት ሰርቻለሁ። ለመሰላችሁ table ኡን create አደረግኩት፣ የትኛው database ውስጥ እንደሚያደርገው ግን አልነገርኩትም። ስለዚህ እዚች ጋር አንድ የማሳየው ነገር አለ። ምን ብዬ use እላለሁ። Use ማን database ኡ ማን ነው? ሆስፒታል። Use database hospital እንላለን። ከዛችን አድርጌ semicolon እላለሁ። አሁን ግን በትክክል ምን ያደርገዋል ማለት ነው? ሆስፒታል የሚባለውን database ተጠቅመህ እዛ ውስጥ employer የሚባል table ፍጠርና በውስጡ ደግሞ ID፣ ስም፣ sex፣ age እና phone attribute table ያለው አድርገህ በሰጠሁት criteria data መሰረት ፍጠርልኝ ነው ያልኩት። So ከዛ ይችን execute ስለው አሁን ይፈጥራል ማለት ነው። አሁን create አድርጓል። የቅድሙ በስህተት ሌላ ቦታ ነበር ያደረገው። አሁን refresh ላድርገውና refresh አልኩት። አሁን እዚች ጋር መጥቼ table ን ብከፍታት ይኖራል። አያችሁ፣ employer table create ሆነች ማለት ነው። ሁለተኛው table ደግሞ የ patient table create እናድርግ። Patient ማለት የሰራተኞች መረጃ አለ፣ የታካሚ መረጃ። የታካሚ መረጃ ማለት ካርድ ክፍል እንደማለት ነው። So የካርድ ክፍልን role ደግሞ እዚህ ጋር እንጻፍ። ይህንን ማጥፋት አለብኝ ያኛውን ስጽፍ አይደል? ነገር ግን ኮዱ ይጠቅመኛል ብዬ ካሰብኩ እንደ ላይኛው comment ላድርገው። ስለዚህ በ minus በ minus እያደረግኩ እያንዳንዱ መስመር ከማደርግ ግን ሌላ comment አለን፣ multiple line comment የሚባል። እችን backslash ታደርጋላችሁ፣ star ታደርጋላችሁ። ከዛ በኋላ መጨረሻ ላይ መታችሁ ደግሞ እዚች ጋር አሁንም star ታደርጉና backslash ትጠቀማላችሁ። ስለዚህ አያችሁ የ comment ሆነ እንዲህ አረንጓዴ የሆነ ማለት multiple line comment አደረግነው ማለት ነው። አሁን እዚች ጋር ታች ወርጄ ሁለተኛውን table create አደርጋለሁ። So ጊዜን ለመቆጠብ ይህን ኮፒ ላርግና modify ላርገው። ኮፒ ላርገው፣ እዚች ጋር መጥቼ paste አደርገዋለሁ። Okay፣ paste ካደረግኩት በኋላ እዚች ጋር ችን paste ካደረግኩና use hospital ትክክል ነው። Create table employer በሚለው ፋንታ ምን እናደርጋለሁ? Patient የሚባል table create አድርግልኝ። ID ይኖረው፣ patient ID ይኖረናል። Patient ID አለ። እዚህ ጋር ደግሞ ምን አለች? Name አለ፣ sex አለ፣ age አለ፣ phone number አለ። በሽተኛ ደግሞ የታከመበት ሰዓት፣ ለምሳሌ ስንት ሰዓት ላይ ነው የታከመ? Date ስል color ዋ ተቀየረች። Reserved word ስለሆነች date የሚባለውን ቃል መጠቀም አትችልም አለኝ። ስለዚህ date ስል በለው እስኪ፣ ወይም date of treatment ማለት እችላለሁ። Date ስለውና date በምንድን ነው የሚጻፈው? Data type ኡ date ይሆናል ራሱ። አያችሁ፣ እቺ reserved word ስለሆነች እችን አስቀምጠታለሁ። Date ታች ደግሞ ወርጄ time የታከመበት ወይም ደግሞ treatment time እንላለን። Time ስልም reserved ናትና color አደረጋታል። Time ስልበለው እስኪ ወይም ደግሞ የሆነ ቃል time of treatment ማለት እንችላለን። አሁን time space አድርጌ time ደግሞ ምን ይባላል? እዚህ ጋር time ብለን መሙላት እንችላለን። ግን የተለያዩ የ time አይነቶች አሉ። Time stamp የሚባል አለ። Time stamp ማለት እኛ ቀንም time ኡን መጻፍ አይጠበቅብንም። ራሱ immediately ስንመዘግብ time ኡን በራሱ ይመዘግብልናል ማለት ነው። ከ system ኡ ላይ ያይና time ኡን ራሱ record ያደርግልናል። እንደዛ እንዲሆን ከፈለግን time stamp እንለዋለን ማለት ነው። ጨረስኩ። ስለዚህ አሁንም ይህንን እናደርገዋለሁ። Create እች ጋር መጥቼ execute እለዋለሁ። አያችሁ፣ አሁንም አረንጓዴ ያበራልን፣ በትክክል execute ሆኗል አለኝ። ከዛ ይችን refresh አድርጌ ሆስፒታል የሚለው መፈጠሩን check ማድረግ አለብኝ። Okay፣ table ላይ ስገባ ይኸው patient ም employer table ም create ሆኗል። ሶስተኛው ምን ላድርግ? አሁን ይችን comment ታች ላምጣትና መዝጊያዋን እዚች ጋር አምጥቼ paste ላድርጋት። እዚች ጋር control V paste። አሁን ምን አደረግኩ ማለት ነው? በሙሉ አረንጓዴ የሆነ ማለት comment ሆነ ማለት ነው፣ እንዳይረብሽ ከዚህ እስከዚህ፣ ከዚች ተነስቶ እስከዚች ድረስ comment ሆኗል። ይህ ማለት ይህን ኮድ አልፈልገውም፣ ነገር ግን ለጊዜው ይቀመጥ ለማንበብ እንዲመቸኝ ማለት ነው። ስለዚህ እዚች ጋር መጣና የቅድሟን እንደገና እንድገማት። የቷን? Employer create አደረግን፣ patient create አደረግን። አሁን ደግሞ የህክምና ክፍል treatment ን ደግሞ እዚች ጋር መተን እንሰራለን። ለ treatment ደግሞ use hospital እላለው፣ create table treatment። Treatment የሚባል table create አድርግ። ከዛ እዚች ጋር TID treatment ID ልናደርግ እንችላለን። Treatment ID አለ። ከዛ እዚህ ጋር name ሳይሆን እዚች ጋር መተን ምን እናደርጋለን? ከ treatment ቀጥሎ employer ID አለ። EID በምን ይሆን? በ integer semicolon። ከዛ ምን አለ? Patient ID፣ PID ም በ int ይሁን። EID፣ patient ID። ከዛ ሌላ ምን ያስፈልገናል? Treatment ወይም result። Result በምን ይሆን? Varchar። Result እንደ ልብ እንዲጽፍ ሰውየው ምን ማድረግ እንችላለን? ረጃጅም ነገሮች እንዲጽፍልን text ማድረግም እንችላለን። By the way ይሄንን text freely እንደ ልብ እንዲጽፍ ያደርገዋል ማለት ነው። ከዛ phone result፣ ከ result ቀጥሎ ምን አለ? የታከመበት ሰዓትን time ልንሞላ እንችላለን። Time of treatment። Time of treatment እንለዋለን። ይህ ማለት underscore ነው፣ space ማድረግ አይፈቅድም። Time of treatment ብለን አያይዘን ማለት ነው። ካልሆነ በ capital letter እንለያየዋለን። Time of treatment time stamp እናድርገው። Time stamp Time stamp አድርገን comma እናደርጋለን ማለት ነው። ከዛ date አለ እዚች ጋር። Okay፣ time ታች ነበረችን ለካ፣ ማጥላጥፋ ችግር ጨረስን። አሁን ይህን create ማድረግ እንችላለን። ግን create ከማድረጋችን በፊት relation ወይም ደግሞ እርስ በርሳቸው relate እንዲያደርጉልን እዚች ጋር መጥቼ primary key እላለሁ። Primary key፣ እዚህ ጋር primary key አይኖረንም፣ አልፈልግም። ከ foreign key ልጀምር። Foreign key እዚች ጋር መጣና እንግዲህ foreign key ብለን ምን አደረግን? Bracket ከፈትን።
Bracket ከፍተን foreign key ማን ነው? Foreign key ማለት ከዚህኛው ላይ የሚያያይዝልን ማን ነው ማለት ነው። Foreign key employer ID ነው። EID እናደርግና ይችን አድርገን space አድርገን reference እንልና reference to ትላላችሁ። ከዛ በኋላ Okay፣ እዚህ ጋር ምን ችግር አለው መሰላችሁ? አንድ ነገር ቀይ የበራበትን እዚህ ጋር check አደረኩት። ምንድነው ችግሩ? እዚህ ጋር ቅድም table ኡን ስንሰራው patient ያልኩ መስሎኝ patient N ብዬ ነው የተውኩት፣ T ን አልጨመርኩበትም። ስለዚህ እዚህ ጋር T ን ስለጨመርኩ የተለያየ ነው፣ ስሙን ሊያገኝልኝ አልቻለም። ስለዚህ እዛ ጋር create ስላደረገ ይችን patient የሚለውን table patient N ነው፣ T ን ስለረሳዋት እንዲህ እንደሆነ execute ላድርገው። አሁን እንዲህ ነው execute ብለው በትክክል ይሄ yes execute አድርጓል፣ run ሆኗል ማለት ነው። ስለዚህ ይህን refresh ላድርግና check ላድርገው። Refresh አድርጌ አያችሁ ሶስቱ table create ሆነዋል ማለት ነው። ስለዚህ አሁን ሶስቱን table በ primary key እና በ foreign key connect አድርገን ከነ አስፈላጊው data type ኣቸው እና attribute table ኣቸው ጋር አንድ database create አድርገናል ማለት ነው። በቀጣይ ደግሞ ይህን የፈጠርነውን table relation ኑን በ diagram እናያለን ማለት ነው። ግን ያንን ከማየታችን በፊት እስኪ የሰራነው table በሙሉ መፈጠሩን check እናድርግ። Employer ላይ ሄጄ employer ን እስኪ ዲዛይን ብለው already እንደገና ዲዛይን የሚደረግ ነገር ካለው manual ለማድረግ ዲዛይንን መክፈት ይቻላል። ግን ይህን አልፈልግም። ላጥፋውና ምን ልበለው፣ right click አድርጌ top 20 ልበለው። እስኪ ልሞላ ነው ማለት ነው። አንድ ሰው sample ልሙላ። ለምሳሌ አንድ ቁጥር ማን ነው? Tab አድርጌ የዶክተሩን ስም እንጽፋለን። ጌች ነው። Tab male ነው። Tab age 32 ነው። Tab phone 09 12 28 78 91 ብዬ ይህን register አደርጋለሁ። አለቀ። ተቀብሎኛል። አያችሁ ምንም አይነት ስህተት የለውም። የሆነ ነገር ብሳሳት wrong ነው የሚለኝ፣ አይቀበልም። እዚህ ጋር ሁለት ልበልና ለምሳሌ ስህተት ልስራ እስኪ ጌች ሀና ልበል፣ female የሚለው ላይ M የሚለው ላይ 9 ጽፌ ባልፍ ወይም ደግሞ CNF ሲሆን age የሚለው ላይ 32 የሚለው ላይ ለምሳሌ S FF ብዬ ተሳስቼ እንደዚህ አድርጌ አልፌ ስልክ ቁጥር ላይ ልጽፍ ብሞክር ኦ ተሳስተሃል፣ FF የሚባል እድሜ ሊኖር አይችልም እያለ ይነግረኛል። ምክንያቱም data type ምን ብዬ ስለሞላው፣ integer ብዬ ስለሞላው እዛ። ስለዚህ እዚህ ጋር 31 ስልክ ቁጥሯንም እዚህ ጋር በትክክል ካልጻፍን አይቀበለንም ማለት ነው። ስለዚህ 09 ምናምን something ብለን ስልክ ቁጥር ጽፋለን። አለቀ። ይሄ data መሙላት ነው ማለት። ሁለተኛ ደግሞ ይህን close እናደርገውና ወዴት እንሄዳለን? ወደ patient table። Patient ላይ ስንመጣ right click አድርጌ top 20 patient ላይ መጥቼ እንደዚሁ ታካሚ አንድ አለ፣ tab ሁለት፣ ለምሳሌ ሳራ፣ tab አድርጌ female ነች፣ tab እድሜ 18፣ tab phone number 09 12 28 78 76 91 ማድረግ እንችላለን። Tab date መጻፍ እንችላለን። Time ም ሳንጽፈው ማለፍም ይቻላል። አያችሁ ማለፍ ይቻላል። መጻፍ ከፈለግን ደግሞ መጻፍ እንችላለን። Date 7/8/9 ብንል tab ብናደርገው አያችሁ የቀን format ይጽፍልኛል። Time ደግሞ እዚች ጋር 5 ብዬ ብጽፍ እዚች ጋር okay፣ እችኛዋ okay፣ የምናስተካክለው ነገር አለ። ቆይ time ኡን ተውት። ሁለት tab ሀና ስም ሰላም female 11 09 something ቁጥር እንጻፍ ብለን እንደዚህ እያደረግን data ውን እየጻፍን መሄድ እንችላለን። ሶስተኛው ደግሞ ምንድነው? Treatment ላይ እንምጣ። Treatment ላይ መጥተን top 20 አሁን እዚህ ጋር መጥቼ treatment ID አንደኛ ታካሚ አንደኛ ታካሚ አሁን በቁጥር ነው የሚጻፈው ማለት ነው። 3 ቁጥር ነው። 3 ቁጥር ሐኪም ማንን አከመ? 5 ቁጥርን ታካሚ አከመ። Result ኡ ካንሰር። Time ብለን time ኡን ልናልፈው እንችላለን። Time stamp የምናስተካክለው ነገር ስላለ ግን ምን አለኝ አሁን እዚህ ጋር ልሄድ ስል እሺ አይለኝም። ለምን? ምክንያቱም 3 ቁጥር ዶክተር system ውስጥ የለም። እኛ ዶክተር የሚመዘገብነው እስከ 2 ነው። Patient የሚመዘገብነው እስከ 2 ነው። ስለዚህ እዚህ ውስጥ ሊሆን የሚችለው ወይ አንደኛው ዶክተር 2 ቁጥር ታካሚን አከመ፣ ወይም ደግሞ ሁለተኛ ላይ ደግሞ 1 ቁጥር ሐኪም ድጋሚ 1 ቁጥር በሽተኛን አከመ፣ እናም free ነው፣ ምንም በሽታ አልተገኘበትም እያልን data ዎችን ልንሞላ እንችላለን ማለት ነው። ስለዚህ የፈጠርነው table በትክክል እንደሚሰራ፣ data እንደሚሞላ አረጋግጠናል። Time stamp ወይም ደግሞ ይቺ time data type ኧን ቆይ modify እናደርጋለን። ምንቀይረው ነገር አለ፣ በቀጣይ ቪዲዮ እንመጣበታለን። So ይሄ how to create table ጨርሰናል ማለት ነው። Next ይህንን የሰራነውን ደግሞ በሞዴል እንዲያየዋለን ማለት ነው፣ በ diagram።